ጤና ይስጥልን ውድ ቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት ድህረ ወሊድ የደም መፍሰስና ተያያዥ ነገሮች ናቸው። እስከዛው አብራችሁን ቆዩ። ከዚህ በፊት እንደተነጋገርነው ቅድመ ወሊድ ወይም ደግሞ ከወሊድ በፊት ያለ የደም መፍሰስና ተያያዥ ነገሮችን አይተናል። ለዛሬ ደግሞ ድህረ ወሊድና ተያያዥ ነገሮች ነው ብለናል። ስለዚህ ድህረ ወሊድ የምንለው አንድ ጽንስ ወይም ደግሞ ህፃኑ ከማህፀን ከወጣ ጊዜ ጀምሮ እስከ 6 ሳምንት ወይም 1 ወር ከ15 ቀን ድረስ ያለው ጊዜ የድህረ ወሊድ ብለን የምንጠራው አጠራር ነው ማለት ነው። ስለዚህ በዚህ ጊዜ የሚከሰት ማንኛውም መጠን የደም መፍሰስ የደም መፍሰስ ችግር እንለዋለን። ነገር ግን ችግሮቹ እንደ ደም ምን ያክል ደም ፈሰሰ የሚለው ነገር ይወሰናል ማለት ነው። አንዲት እናት በምጥ ከወለደች እስከ 500 ሚሊ ሊትር ወይም ደግሞ እስከ ግማሽ ሊትር ድረስ tolerate እናደርገዋለን ወይም ችግር የለውም ተብሎ ይታሰባል። 1 ሊትር ድረስ ከሆነ ደግሞ በኦፕሬሽን ለምትወልድ እናት ችግር የለውም ተብሎ ይታሰባል። ከዚህ በላይ ከሆነና ግን ተያያዥ ነገሮች ችግሮች ካሉ ግን የድህረ ወሊድ የደም መፍሰስ ችግር ወይም ደግሞ postpartum hemorrhage ብለን እንጠራዋለን ማለት ነው። ይህን በሚፈሰው የደም መጠን ካየነው በሶስት መክፈል እንችላለን። Minor የምንለው ወይም ከ1 ሊትር በታች ደም ከፈሰሳት፣ moderate የምንለው ደግሞ መካከለኛ የምንለው ደግሞ ከ1 እስከ 2 ሊትር ደም ከፈሰሰ እና severe ወይም ደግሞ አደገኛ ብለን የምንጠራው ደግሞ ከ2 ሊትር በላይ ደም ከፈሰሰ ማለት ነው። ስለዚህ በየትኛውም መልኩ ብትወልድ በእነዚህ range ውስጥ ወይም ደግሞ አሁን በጠቀስናቸው ውስጥ ከሆነ ሕክምና፣ ክትትልና ተያያዥ ነገሮች ያስፈልጋታል ማለት ነው። እንደ አጠቃላይ ወሊዶችን በምናይበት ጊዜ ከ100 ሴቶች ከ4 እስከ 6 የሚሆኑት በዚህ በሽታ ወይም ደግሞ በድህረ ወሊድ ደም መፍሰስ ችግር ሊጠቁ ይችላሉ። እንደ አፍሪካና እንደ ኢትዮጵያ በምናይበት ሰዓት ደግሞ በጣም ሕክምና የሚያስፈልገው ብዙ እናቶችን በየአመቱ የምናጣበት የበሽታና የችግር ምክንያት ነው ማለት ነው። በተለይ በገጠሩ አካባቢ ሕክምና ሁኔታ ተደራሽ ባልሆነበትና በቤት አካባቢ መውለድ በበዛበት ሰዓት ከፍተኛ የሆነ የድህረ ወሊድ ደም መፍሰስ በመከተል ጤና ተቋማት እስከሚሄዱ ሩቅ ነው ወይም ደግሞ access ኡ ስለሌላቸው ከፍተኛ የሆነ እናትና የህፃናት ሞትን የሚያስከትል በሽታ ነው ማለት ነው። ነገር ግን ይሄ ድህረ ወሊድ የምንለው የራሱ የሆነ ሕክምና የራሱ የሆኑ ምክንያቶች ስላሉ መከላከል ወይም ደግሞ መቀነስ የምንችለው የበሽታ አይነት ነው ማለት ነው። እንደ አጠቃላይ በምናይበት ሰዓት የድህረ ወሊድ ወይ ደግሞ postpartum hemorrhage የምንለውን በምናይበት ሰዓት በዋናነት በሁለት ጊዜዎች ልንከፍለው እንችላለን። እስከ አንድ ቀን ውስጥ የሚከሰት ከሆነ primary ወይም ደግሞ የመጀመሪያ ደረጃ የምንለው ሲሆን secondary የምንለው ደግሞ ከአንድ ቀን በላይ ከተከሰተ ነው። ስለዚህ በብዛት አብዛኞቹ የደም መፍሰሶች የሚከሰቱት በ24 ሰዓት ውስጥ ነው። ወሊድ በተከሰተ በ24 ሰዓት ነው። ስለዚህ በየትኛውም መልኩ ሊከሰት ይችላል ብለናል። በማህፀን ወይም ደግሞ በጽንስ በወለደች እናት፣ በኦፕሬሽን በወለደች እናትም ሊከሰት ይችላል ብለናል። በብዛት ምክንያቶችን በምናይበት ሰዓት በ24 ሰዓት በተለይ ይሄ primary ብለን የምንጠራው የመጀመሪያ ደረጃ የምንለው በ24 ሰዓት ወይም ደግሞ በአንድ ቀን ውስጥ የሚከሰትባቸው atonic uterus የምንለው ወይም ደግሞ እናቲቱ ከወለደች በኋላ ልጁን አቅፎ የሚይዘው uterus የምንለው ደግሞ የማህፀን ክፍል ቶሎ ወደ ነበረበት አቋም መመለስ ካቆመ ነው። ስለዚህ እንደ አጠቃላይ በምናይበት ሰዓት አንዲት እናት ከወለደች በኋላ ባለው ጊዜያት ውስጥ ማህፀን የተወሰነ መኮማተር ያሳያል ማለት ነው። ስለዚህ ያ ነገር ከሌለ ወይ ደግሞ መኮማተር የምንለው perfect ወይም ሙሉ ለሙሉ ካልሆነ uterus ኡ እንደተወጠረ ወይም እንደተነፋ ይቀራል ማለት ነው። ስለዚህ በደንብ ካልተጨባበጠና በራሱ contraction ከሌለው የደም መፍሰስ ሊያስከትል ይችላል ማለት ነው። አብዛኛው የ postpartum hemorrhage የምንለው ወይም ድህረ ወሊድ የደም መፍሰስ ምክንያቶች ውስጥ የመጀመሪያውና 80% ኡን የሚይዘው atonic uterus የምንለው ወይም ደግሞ uterus ኡ ይሄ ማህፀኑ እንደተወጠረ መቅረት ማለት ነው። ስለዚህ እሱ ነገር ሲከሰት የመጀመሪያ የተለያዩ ምክንያቶች አሉ ወይም ለዚህ ነገር predispose ያደርጋሉ ወይም ደግሞ risk factor ናቸው ብለን የምንጠራቸው ምክንያቶች አሉ። ከነዚህም ውስጥ አምስትና ከዛ በላይ የወለደች እናት ከሆነች ለዚህ በሽታ ተጋላጭ ናት። ማህፀን ቶሎ እንዳይኮማተር ያደርጋል ማለት ነው። በተለያየ ምክንያት የማህፀኑ size ከፍ ካለ፣ መንታ ልጆች ከወለደች ወይም የእንሽርቷ በጣም ከጨመረ እና ተያያዥ ነገሮች ወይም የማህፀኑን size የሚጨምሩ ነገሮች ካሉ ቶሎ ማህፀኑ እንዳይኮማተር ያደርጋል። የተለያዩ እጢዎች ካሉ፣ naturally ወይም ደግሞ ማህፀኑ ከዚህ በፊት የተከፈለ ወይም የተለያየ ቅርጽ ችግር ካለበት በእነዚህ ምክንያቶች ቶሎ ላይኮማተር ይችላል ማለት ነው። ወይም ደግሞ ቅድመ ወሊድ የደም መፍሰስ ችግር ከነበረ፣ ይሄ APH ብለን የጠራናቸው እና እዚህ በፊት discuss ያደረግናቸው ነገሮች ችግሮች ካሉ ለዚህ በሽታ አጋላጭ ይሆናሉ ማለት ነው። የስኳር ታማሚ ከሆነች እናቲቱ ልጁ ትልቅ የመሆን chance ስላለው እነዚህ ነገሮች ካሉ ጽንሱ ወይም ደግሞ ልክ twin pregnancy መንታ እርግዝና ሲሆንም ችግሩ ሊከሰት ይችላል እንዳልነው ጽንሱ በጣም ትልቅ ከሆነ ቶሎ ማህፀን ወደ ቦታው ላይመለስ ይችላል ማለት ነው። ስለዚህ atonic uterus የምንለው ይሄ የማህፀን በከፍተኛ ሁኔታ እንደተወጠረ የሚቆይ ከሆነ አንዱ የድህረ ወሊድ ደም መፍሰስ ምክንያት ነው ማለት ነው። ከዛ ውጭ በምናይበት ሰዓት በ24 ሰዓት ውስጥ ደም መፍሰስ ከሚያስከትሉ ውስጥ አንዱ የእንግዴ ልጅ ሙሉ ለሙሉ ካልወጣ ነው። የእንግዴ ልጅ ሲወጣ ሙሉ ለሙሉ ካልወጣ የራሱ የሆነ ቅሪት ይኖረዋል። ቅሪት ካለ ደግሞ የደም መፍሰስ ይከተላል ማለት ነው። ስለዚህ እነዚህ ነገሮች ይኖራሉ። በተለያየ መልኩ ሲወለድ ደግሞ የብልት አካባቢ ከመሰንጠቅና ቁስል ነገሮች ከተፈጠሩ ነው። ስለዚህ በማህፀን በሚወለድበት ሰዓት የተወሰነ አንዳንዴ stitch የምንለው ወይም ደግሞ episiotomy ብለን የምንጠራውን አይነት ሕክምና እንሰጣለን። ወሊዱ ቶሎ የተፋጠነና የጽንሱ መታፈን እንዳይፈጠር ለማለት ማህፀንን ሰፋ የምናደርጋለን ማለት ነው። ስለዚህ ያን በምንፈጥርበት ሰዓት የራሱ የሆነ የደም መፍሰስ ያስከትላል ማለት ነው። እሱም በደንብ control ካልተደረገ፣ አንዳንዴ ደግሞ ጽንሱ ሊወጣ ሲል tear ይፈጠራል ወይም ደግሞ የተወሰኑ መሰነጣጠቅ ይፈጠራል። እነዚህ ነገሮች control ካላደረግናቸው ከፍተኛ የሆነ ደም መፍሰስ በማስከተል አሁን ላልነው ችግር ሊያጋልጡ ይችላሉ ማለት ነው። ሁለተኛውና secondary ብለን የምንጠራው ግን በዋናነት የጽንሱ ወይም ደግሞ ጽንሱ ከወጣ በኋላ ከ24 ሰዓት በኋላ ሲከሰት ነው ማለት ነው። ስለዚህ አንድ ቀን አልፎት በነዛ stage የሚከሰት ከሆነ secondary ም ሁለተኛ የምንለው ደረጃ ይሆናል ማለት ነው። በብዛት ከ1 ሳምንት እስከ 2 ሳምንት ባለው ጊዜ ይከሰታል ማለት ነው። የእነሱ ምክንያቶች ጽንሱ ወጥቷል፣ placenta ወይም ደግሞ የእንግዴ ልጅ የምንለው ወጥቷል። ግን እነዚህ ያልታዩ የተወሰኑ ቅሪት ነገሮች ሊኖሩ ይችላሉ። ስለዚህ የእነሱ ይሄ remnant ነገሮች የሆኑ የቀሩ ነገሮች ካሉ በዚህ ምክንያት ሊፈጠር ይችላል። አንዳንዴ በኦፕሬሽን ከወለዱ በኋላ የተወሰነ ሰዓት ቁስሉ ቆይቶ infected ከሆነ ወይም ኢንፌክሽን ከፈጠረ፣ አንዳንዴ ተደብቆ ወይም ደግሞ ይሄ ቁስሉ እየዳነ በሚመጣበት ሰዓት እንደገና የተወሰነ መሰንጠቅ ነገር ካገኘ ወይም ደግሞ secondary hemorrhage የምንለው አይነት ነገር happen ሊያደርግ ይችላል ማለት ነው። ስለዚህ በእነዚህ ምክንያት ደም መፍሰስ ከተከተለ ለእናቲቱም ለልጅቱም አደጋ ይሆናል ማለት ነው። ነገር ግን እንደ አጠቃላይ በምናይበት ሰዓት እንደ ምልክትም የሆነ በብዛት እናቶች የሚያሳዩት complain የደም መፍሰስ ሲያዩ ነው ወደ ጤና ተቋማት የሚሄዱ። አብዛኞቹ በዚህ ምክንያት ሊመጡ ይችላሉ። ነገር ግን አንዳንዴ የደም መፍሰሱ ሳይታይ ወይም ደግሞ በውስጠኛው የሰውነታችን አካል ደሙ እየፈሰሰ ነገር ግን ምንም የምናየው ነገር ሳይኖር የእናቲቱ ጤና ሁኔታ እየወረደ ሊመጣ ይችላል። ምክንያቱም የግፊት መቀነስ ያመጣል፣ የልብ ምት እንዲጨምር ያደርጋል። ስለዚህ እነዚህ ነገሮችም ካሉ የደም መፍሰስን ታሳቢ በማድረግ ወደ ጤና ተቋማት በመሄድ ምርመራ ማድረግ አለብን ማለት ነው። በዋናነት ቅድም እንዳልነው ድህረ ወሊድ ወይም ደግሞ postpartum hemorrhage የምንለውን ችግር 100% ማስቆም አንችልም። ምክንያቱም የተወሰኑ ምክንያቶች አሉ። እነሱ ምክንያቶች ከቀነስናቸው ለውጥ ማምጣት እንችላለን ማለት ነው። ነገር ግን ምክንያቶቹ የማይታወቁ አብዛኛውን percent የሚሸፍኑት እነዚህ ነገሮች ናቸው። የትኛውም ምክንያት ወይም ደግሞ የትኛውም risk factor አጋላጭ ነገር ሳይኖር ነገር ግን ይሄ በሽታ ይከሰታል ማለት ነው። ስለዚህ የምንችለው መቀነስ ወይም ደግሞ risk አላቸው ብለን የምናስበው እናቶችን ክትትል በማድረግ መቀነስ እንችላለን ነው። ስለዚህ በዋናነት ሁለት ነገሮችን እንከተላለን። የመጀመሪያው ቅድመ ክትትል ነው ወይም ደግሞ ከወሊድ በፊት ቅድመ ክትትል ማድረግ ነው። ሁለተኛው ደግሞ ከእርግዝና በፊት ቅድመ ክትትል ማድረግ ነው። ስለዚህ አጋላጭ ነገር ያላቸው እናቶች፣ በጣም ብዙ ልጆችን የወለዱ፣ ከዚህ በፊት መንታ አርግዘው የሚያውቁ፣ በክትትላቸው ሰዓት በጣም ልጁ big ከሆነ ወይም ትልቅ ከሆነ፣ እናቲቱ የስኳር በሽታ ታማሚ ከሆነች፣ ከዚህ በፊት ትላልቅ ልጆችን ከ4 ኪሎ በላይ ወልዳ የምታውቅ እናት ከሆነች፣ እነዚህና ተያያዥ ነገሮች አጋላጭ ነገሮች ይኖራታል ተብሎ የሚታሰብ ከሆነ ወይም በአልትራሳውንድ ሲሰራ የእንግዴ ልጁ የተጣበቀበት ቦታ አስቸጋሪ ቦታ ከሆነ፣ አሁን ባለፈው እንዳለ እንግዴ ልጅ ሲጣበቅ ወደ ታችኛው የማህፀን በር አካባቢ የሚጣበቅ ከሆነ ወይም placenta previa ብለን የምንጠራው ችግር ያለባት ከሆነች ለዚህ ነገር ተጋላጭ ናት ብለናል። በተለይ ኦፕሬሽን አንድ ከተሰራ 3% ነው። ሁለት እያለ ከቀጠለ 11፣ 40 እና 67 እያለ percent ኡ ይጨምራል ማለት ነው። More operation ከተሰራ more ለ placenta accreta የምንለው ወይም ደግሞ እንግዴ ልጁ ከማህፀን ጋር በጣም ይጣበቃል ማለት ነው። እሱ ነገር አለቅ ብሎ ስለሚያስቸግር ከፍተኛ የሆነ የደም መፍሰስ ያስከትላል ማለት ነው። ስለዚህ በተደጋጋሚ ኦፕሬሽን እየተሰራላት እንግዴ ልጁ ወይም placenta የምንለው ደግሞ መጣበቁም እየጨመረ ከመጣ ለጉዳት መፍጠር ወይም ደግሞ ይሄኛውን hemorrhage የምንለው የደም መፍሰሱን እየጨመረው ይመጣል ማለት ነው። ስለዚህ እነዚህ risk ካላት ቅድመ ክትትል በማድረግ ዝግጅት ማድረግ ይጠበቅብናል ማለት ነው። ስለዚህ እናቲቱ ወደ ጤና ተቋማት ለወሊድ ሊሆን ይችላል ለክትትል በምትሄድበት ሰዓት የደም አይነቷን ማወቅ፣ በወሊድ ሰዓት ደም ዝግጅት ማድረግ፣ ኦፕሬሽን ልንገባ እንደምንችል ታውቆ እነዚህን የ psychological ም አጠቃላይ የሕክምናም ዝግጅት ማድረግ ይጠበቅብናል ማለት ነው። ስለዚህ እነዚህን ነገሮች ካደረግን በዛ ምክንያት ለሚመጣው ሞትም ወይም ህመም ደግሞ ዝግጅት እናደርጋለን። ስለዚህ መከላከል መቀነስ እንችላለን ማለት ነው። አንዳንዶቹን ግን መከላከል የማንችልባቸው ደረጃዎች እንደርሳለን ማለት ነው። ወይም ደግሞ ከተከሰቱ በኋላ ልናውቃቸው እንችላለን ማለት ነው። ስለዚህ የ postpartum hemorrhage የምንለው ወይም ደግሞ ድህረ ወሊድ የደም መፍሰስ ከተከሰተ በኋላ የመጀመሪያ የምናደርገው ጤና ተቋማት ጋር መሄድ ነው። ስለዚህ ጤና ተቋማት እስከምትደርስ ድረስ ፈሳሽ ነገሮችን መውሰድ፣ ውሃ ነገሮችን መውሰድ፣ ሰውነትን ጫና አድርጎ ያን ማህፀን አካባቢ ጨርቅ ነገሮችን በማሰር ቀጥታ ወደ ጤና ተቋማት እንሄዳለን ማለት ነው። ከዛ ከደረስን በኋላ እንደ አስፈላጊነቱ የሚፈሰው የደም መጠን ምን አይነት ነው የሚለው ወይም ደግሞ ቀለል ያለ ነው፣ መካከለኛ ነው ወይስ ከፍተኛ ነው የሚለው ደግሞ ቀጣይ ያለውን የ management ወይም የሕክምና ሁኔታ ይወስነዋል ማለት ነው። ቀለል ያለ ከሆነ የተወሰነ Admit ተደርጋ ወይም ሆስፒታል ተኝታ ትንሽ ክትትል ከተደረገላት በኋላ በአንድ ቀን ውስጥ ወደ ቤቷ ልትመለስ ትችላለች። መካከለኛ ከሆነ፣ ደም የሚያስፈልጋት ከሆነ ቀጣይ procedure፣ ለምሳሌ አንዳንዶቹ በደንብ ከፍተኛ የሆነ ደም መፍሰስ እያስከተለ ከሆነ ኦፕሬሽን ተሰርቶ የሚፈሰው አካል ሊታይ ይችላል። በጓንት ወደ ማህፀን ተገብቶ ማቆም ካለበት ተጭነን ይዘን እነዚህን አይነት procedure ኦችን ልንሰራ እንችላለን። ከአቅም በላይ ከሆነና ሁሉም ነገር ተደርጎ የደም መፍሰሱን መከላከል ካልቻልን ደግሞ ማህፀንን ማስወገድ ደረጃ ልንደርስ እንችላለን ማለት ነው። በተለይ ለዚህ የሚያጋልጠው ቅድም እንዳልነው placenta accreta ምንለው ወይም ደግሞ በጣም ይሄ እንግዲህ ልጅ ወደ ማህፀን የውስጠኛው የውጨኛው ግድግዳ ሁሉ ከተጣበቀ፣ አንዳንዴ የሽንት ፊኛ ሁሉ ሊያጠቃ የሚችል በሽታ ነው ማለት ነው። ስለዚህ እነዚህ ነገሮች ካሉ ማህፀንን እስከ ማውጣት ድረስ ሊደርስ ይችላል ማለት ነው። ነገር ግን እነዚህ አጠቃላይ ውሳኔዎች የሚወሰኑት የእናቲቱ የጤና ሁኔታ ይታያል። ስንት ልጆች አሏት፣ ለወደፊት ሲያሰጋታል የሚለው ነገሮች ታይቶ የሚወሰን ይሆናል ማለት ነው። ለዛሬ ይዤላችሁ የቀረብኩት የ postpartum hemorrhage ወይም ድህረ ወሊድ ክትትልና ተያያዥ ነገሮች ነበር። ጥያቄ፣ አስተያየትና ጥቆማ ካላችሁ inbox አድርጉልን። እስከዛው ቸር ሰንብቱ።